Ethiopia NGS Ethiopia NGS.
እንጃ እኔም እኮ። ከባሏ ጋር ብትጣላ ልጇን ትታ ትሄዳለች እንዴ? በስመ አብ ጭካኔ።
እስቲ ሰውየውን አነጋግሩት።
ምንድን ነው ያለው?
አይ
አዎ ና።
የቆዳ ነው እባክህ፣ ምን የማያውቅ አንድ ነገር የእሱ ተባባሪ
አይደለም። አሁን ላይ ተችሏል ቆርጥላችኋል።
አዎ ተለያዩ። 700 ብር ይቆርጣል። አይበቃም። 700 ብር በቂ ስላልሆነ በቃ ያሳድጋችሁ። እኔ አልፈልግም ብሩ ራሱ
አቤት።
እኔ አልችልም፣ አልችልም፣ በቃ እኔ አልችልም። ይሁን ብዬ ነው በቃ ለእንደዚህ ያለ ጨካኝ የሁለተኛው ታናሽን ይዞ ጭራሽ እንዴት እንደሚሆን አልኳቸው፣ እንዴት እንደሚሆን ከእሷ ጋር።
እንዴ እና አሁን የት ነው ጥላቸው የምትሄደው?
ትመጣለች።
ፖሊስ የለም አካባቢ?
ትመጣለች። ትመጣለች።
የሚጣን
ትከሰሻለሽ እንደ ህፃናቶች እንደፈለግሽ ማድረግ አትችይም። ምን ትላለች?
እንደዚህ ያለ ስራ አልፈልግም። እንደዚህ ያለ ዘር እኔ
ሰላም፣ እንዴት ናችሁ የቻናል ቤተሰቦች? እንኳን ወደ ኢትዮጵያ NGF YouTube channel በሰላም መጣችሁ። ቪዲዮውን ስትመለከቱ ሁላችሁም ስሜታችሁ ሊጎዳ ይችላል። ይሁን እንጂ በዚህ ቪዲዮ ላይ የሚያሳየው ምንድን ነው? እናትና አባት አንዳንድ ጊዜ ሳይግባቡ ይጋቡና ከተለያዩ በኋላ ለልጅ ጠንክ እንደሚሆኑ ነው። እነዚህ ህፃናቶች በእውነት በጣም ነው የሚያሳዝኑትኝ። ምንም እንኳን እነዚህ ሰዎች የማያግባባ ነገር ኑሮ ቢለያዩም እነዚህ ልጆች መሀላቸው እስካሉ ድረስ ግን ልጆቹ ምንም ቢሆን የሰላም ኑሮ ላይኖሩ ይችላሉ። አንዳንድ ጊዜም በሰላም ተለያይተውም ልጆቻቸውን በስርዓቱ የሚያሳድጉ ወይ እናቶች ወይ አባቶች፣ አንድ አካል ጠንካራ ሆኖ ያን የልጅ ኃላፊነት ወስዶ ልጆቹን በስርዓቱ የሚያሳድግ ሰው አለ። በአንዳንድ ቦታ ደግሞ እንደዚህ አይነት ነገርም ይፈጠራል። በዚህ ምክንያት ግን ልጆች እየተጎዱ ነው። እባካችሁን ሳትግባቡ ባትጋቡ ጥሩ ነው። ከተግባባችሁ ከተጋባችሁ ደግሞ ልጆች ከተወለዱ በኋላ ማንኛውንም ችግር ቢፈጠር እንኳ ለልጆች ስትሉ ተቻችላችሁ ብትኖሩ አሪፍ ነው እላለሁ። እነዚህ ልጆች በእውነት በጣም ነው የሚያሳዝኑት። ሕፃኗ ስታለቅስ አንጀት ትበላለች። ትልቋን በጣም ነው የምታሳዝነው። ውስጧ በጣም ነው የተጎዳው። እናትየዋ ምንም አልመሰላትም። ምክንያቱም እየታያት ያለው የፈታችው ባሏ ሌላ ሴት ማግባቱንና ከሌላ ሴት ጋር life ኡን ማሳለፉን ነው እንጂ እሷ ያየችው ልጆቿን መንገድ ላይ ጥላ ነገ የልጆቿ ሕይወት ምን ላይ እንደሚደርስ አላሳሰባትም። እናም እባካችሁን መለያየት መፍትሄ አይሆንም እላለሁ። አብሬያቸው የነበርኩት NGF ነኝ። ቻናሌን share እና subscribe በማድረግ ቤተ
ኢትዮጵያ NGF፣ ኢትዮጵያ NGF።